ዛሬ በዚህ ቪዲዮ ስለ tritone እና ስለ tritone substitution እንመለከታለን። Tritone ምንድን ነው? እንዴት ነው tritone ን በማን ድምፅ substitute እናደርገዋለን፣ እንተካዋለን የሚለውን እንመለከታለን። ቪዲዮን እስከ መጨረሻ ድረስ ተከታተሉ። Tritone በስድስት semitone ኦች ወይም ደግሞ በሶስት whole tone ርቀት ላይ የሚገኝ ድምፅ ነው። ለምሳሌ ከ C ተነስተን ስድስት semitone ኦች ብንሄድ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ማንን እናገኛለን? F sharp ን እናገኛለን። ስለዚህ F sharp tritone ማለት ነው። ወይ ደግሞ ሶስት whole tone ማለትም ሙሉ ድምፅ አንድ፣ ሁለት ሙሉ ድምፅ፣ ሶስት ሙሉ ድምፅ። ስለዚህ በሶስት ሙሉ ድምፅ ወይም ደግሞ በስድስት semitone interval ርቀት ላይ የሚገኝ ድምፅ ነው። ስለዚህ ይሄ tritone ተብሎ ይጠራል። በቀላሉ ደግሞ በሌላ መንገድ tritone ን ለማግኘት ከፈለግን ከ perfect fifth ከ C ተነስተን G fifth ነው አይደለ? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ አምስተኛው ድምፅ ነው። ስለዚህ ከአምስተኛው ድምፅ ግማሽ ድምፅ መመለስ ወይም ደግሞ flat ማድረግ፣ አምስተኛውን ድምፅ flat ማድረግ ነው። በዛ tritone ን ማግኘት እንችላለን። Tritone ን ደግሞ እንዴት ነው substitute የምናደርገው? ማለት tritone ትንሽ tension ያለው ድምፅ ስለሆነ ይህንን በሌላ ደግሞ ድምፅ በሌላ chord መቀየር እንችላለን። የምንቀይረው እንግዲህ ምናልባት ጃዝ ሙዚቃ የሚጫወቱ ሰዎች በአብዛኛው ምናልባት 2-5-1 የሚባል chord progression እንዳለ ታውቃላችሁ። 2 5 1። ስለዚህ በ2-5-1 chord progression ላይ አምስተኛው ይሄ dominant seventh ነው የሚሆነው G አምስተኛው። ይህንን dominant seventh ን substitute ማድረግ እንችላለን ማለት ነው። ራሱንም መጫወት እንችላለን፣ በሌላ chord ደግሞ መተካት እንችላለን። መተካት የምንችለው ደግሞ አሁን ባልኳችሁ ለምሳሌ ያክል የ C C major ሆኖ 2-5-1 D G ከዛ መልሰው C ነው። ስለዚህ dominant seventh ኣችን G ነው። ይሄንን በሌላ substitute ለማድረግ ለምሳሌ ያክል የ G ይሄኛው root position አይደለም። Root position ኑ ጋር እንምጣ። Root position ኑ ይሄ ነው። አንድ፣ ሶስት፣ አምስት፣ ሰባት ነው። ይሄኛው dominant ስለሆነ ነው። Major ቢሆን እንደዚህ ነው የሚሆነው። ስለዚህ የድምፁን የ chord ኡን ዋናውን quality የሚቀይሩት ሶስተኛው ድምፅ እና ሰባተኛው ድምፅ ናቸው። እነዚህ ሁለቱ ናቸው። እነዚህን የተመለከትናቸው እንደሆነ የሚገኙት በስድስት semitone ርቀት ወይም ደግሞ ሶስት whole tone ማለትም tritone ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ስለዚህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ልክ እንደ G seventh dominant እነዚህን ሁለት ድምፆች ማለትም ሶስተኛውና ሰባተኛው ላይ ያሉትን B ና F ን ሊጋራ የሚችል ሌላ dominant seventh አለ። እሱም C sharp dominant seventh ነው። እሱ ለምሳሌ አንደኛው C sharp ነው። ሶስተኛው F ነው የሚሆነው። ከ F ተነስተን ብንቆጥር አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስተኛው ማለትም tritone ኑ B ነው የሚሆነው። ስለዚህ B ና F ን ይጋራል ማለት ነው። ቅድም ለ G ደግሞ B ና F ን፣ አሁን እዚህ ላይም ስንመለከት F እና B ን እናገኛለን። ስለዚህ በአሁን 2-5-1 ለምሳሌ ጃዝ ለሚጫወቱ ሰዎች ሁለተኛው D minor ነው፣ D minor seventh ነው። ቀጥለን የምናገኘው G dominant seventh ነው። አሁን ይሄንን በማን መተካት እንችላለን ማለት ነው? G seventh dominant ን በ C sharp dominant መተካት እንችላለን ማለት ነው። ምክንያቱም እንደምትመለከቱት እዚህም ጋር B አለ፣ እዚህ F አለ፣ tritone አለ። Tritone ኑ B እና F ነው። እዚህም ጋር ስንመጣ B እና F ን እናገኛለን። B አለ፣ F አለ። ስለዚህ ይሄንን chord በዚህ መተካት እንችላለን ማለት ነው። ማለት እንዴት ነው? 2 5 1 ነበረ። አሁን 2 5ን G ን በዚህ ተካ ነው። ከዛ ወደ አንድ እንሄዳለን ማለት ነው። በዚህ መንገድ substitute ማድረግ እንችላለን። G dominant seventh ን በ C sharp dominant seventh መተካት እንችላለን። ስለዚህ tritone ማለት ስድስት semitone ኦች አንድ፣ ሁለት፣ ሶስት፣ አራት፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ወይም ደግሞ ሶስት whole note በመካከላቸው አለ። በዛ interval የሚገኝ ድምፅ ነው። እሱን substitute ለማድረግ ሌላ ተመሳሳይ ርቀት ላይ የሚገኝ፣ ቀደም ብዬ እንደነገርኳችሁ ሶስተኛውና ሰባተኛው የ chord ኡን quality የሚቀይሩ ስለሆነ ተመሳሳይ ሶስተኛውና ሰባተኛው ተመሳሳይ የሆኑትን አንድ ነው፣ አንድ chord ነው የሚሆነው። ለምሳሌ ለ G dominant seventh C sharp dominant seventh ን የተጠቀምነው፣ እንዲሁም ለሌሎችም ማየት እንችላለን። ለእያንዳንዱ ብንመለከት ተመሳሳይ ነው የሚሆነው። ልክ እንዳልኳችሁ ለምሳሌ ይሄኛውን ብንወስደው dominant seven ለ C ቢሆን ይሄ ነው። E አለ፣ ከዛ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ E እና B flat፣ እነዚህን ሁለቱን ድምፆች share የሚያደርግ chord ነው የምንፈልገው። ሌላ dominant seventh እንፈልጋለን። በሱ ይህንን chord substitute ማድረግ መተካት እንችላለን ማለት ነው። ይህንን መጫወት በሚኖርብን ሰዓት ላይ ያንን ልንተካው እንችላለን ማለት ነው። በዚህ መንገድ tritone ን substitute ማድረግ ትችላላችሁ። አሁን ባሳያችሁ ትምህርት ላይ ምናልባት ትንሽ ከበድ ያለ ነገር ሊሆን ይችላል። ያልገባችሁ ነገር ካለ በ comment ቦታው ላይ ጠይቁኝና ከዚህ በተሻለ ሁኔታ ሰፋ አድርጌ ላብራራላችሁ እችላለሁ። ጀማሪዎች የሆናችሁ እያቀረብኩት ያለውን ትምህርት ቀጥላለሁ። ደግሞ intermediate እና advanced level ላይ የምትገኙት እንደዚህ አይነት ትምህርቶችን ለእናንተ ይዤ እቀርባለሁ። 22 አዲስን subscribe ያላደረጋችሁ subscribe አድርጉ፣ like አድርጉ። ሀሳብ ካላችሁ ደግሞ በ comment ቦታው ላይ ጻፉልኝ። እስከ መጨረሻው ድረስ ስለተከታተላችሁኝ አመሰግናለሁ። ሰላማችሁ ይብዛ። ቻው።